ክብር ለእግዚአብሔር ይሁን። ስለ ነህምያ አንድ ታሪክ እነግራችኋለሁ። ከነህምያ መጽሐፍ እነሳና አንድ ጥቅስ፣ ከዛ በፊት ምን ይላል የእግዚአብሔር ቃል? ነህምያ 1:5፣ እናንተ እስከ 11 አንብቡት። ይህንን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ። በሰማይ አምላክ ፊት እጾምና እጸልይ ነበረ። ይህንን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። ወደ እግዚአብሔር ቃል ስንሄድ ወደ መልእክቴ መሃል ለመግባት ያህል አንዳንድ መንደርደሪያዎች ልሰጣችሁ እፈልጋለሁ። እስራኤል በጣም የተሳካላት ክብር ያየችበት፣ እስራኤል በጎረቤት አገሮቿ የተከበረችበት፣ ሳኦል የመጀመሪያው ንጉሥ፣ ንጉሥ ዳዊት ቀጥሎ፣ ቀጥሎ ደግሞ ሰለሞን ተከታትለው መንግስታቸው የጸናበት፣ እስራኤል የተደላደለችበት፣ እግዚአብሔር ለእስራኤል የገባውን ተስፋ የሚፈጽምበት የተደላደለ መንግስት መስርተው የሚሄዱበት ጊዜ ነበር። ነገር ግን ከሰለሞን ዘመን በኋላ በሰለሞን አመፅና ኃጢአት ምክንያት ልጁ ኢዮርብዓም በተነሳበት ሰዓት ላይ እስራኤል ሁለት ቦታ ተከፈለች። ሁለት ቦታ ስትከፈል አንደኛው ይሁዳ፣ አንደኛው እስራኤል ተብሎ ሁለት ቦታ ተከፈሉ። ከታች ያሉት ወይም southern part ያሉት ይሁዳ ተብሎ ተጠሩ። ከሰሜን ያሉት ደግሞ ሰማርያን ዋና ከተማቸው አድርገው ያች እነሱ ደግሞ እስራኤል ተብሎ ተጠሩ። ስለዚህ እነዚህ ሁለት ቦታዎች ተከፍለው በጣም ለብዙ ጊዜ ይጨነቁ ነበረ። የተለያየ አይነት ሐሰተኛ ነቢያቶች እየመጡ፣ ሽማግሌ ነቢያቶች እየመጡ confusion የሚዘሩበት ዘመን ነበር። ያ ዘመን አልፎ እግዚአብሔር ጊዜ ሰጥቷቸው ታግሶ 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 እግዚአብሔር ምን አላቸው? 70 ዓመት በተፈጸመ ጊዜ አስባችኋለሁ። ስለዚህ ካሁን በኋላ ሰፈራችሁ ባቢሎን ነው። ስለዚህ ከአገሬ ውጡልኝ አለ እግዚአብሔር። ይሄ ምድሪቱ የእግዚአብሔር ናት እስራኤል። ስለዚህ እግዚአብሔር ነው ከግብፅ ያመጣቸው። ምድሪቱ በኪዳን ለአብርሃም የተሰጠች ናት። ስለዚህ በዛ ምድር ላይ እየኖሩ እያለ ከእግዚአብሔር ጋር ምን ማለት መሰላችሁ? እናንተ አከራዮች ብትሆኑ ተከራዮቻችሁ ጠባይ ካላሳመሩ ታግሳችሁ ታግሳችሁ የምታደርጉት ምንድን ነው? ውጣልኝ ቤቴን ነው የምትሉት። ምክንያቱም ቤቱን እያበላሸ ነው። እግዚአብሔር ቤት ውስጥ የመኖር መርህ ነግሯቸዋል። በዚህ ምድር ጣዖት አይቻልም። እግዚአብሔር ብቻ ነው የሚመለከው። በኣሊም አይፈቀድም። ሌላንን idols ከዚህ ምድር ላይ አልፈልግም። ደም እንዳታፈሱ፣ አትስረቅ፣ አትግደል፣ አታመንዝር፣ ሕግ ሰጣቸው የኦሪትን። በዚህ መርህ የምትኖሩ ከሆነ ትኖራላችሁ። ይህንን መርህ የጣሳችሁ ለታ ግን ከዚህ ምድር ላይ ትበተናላችሁ አላቸው። እና እግዚአብሔር ያላቸው ቃል ይሄንን ነው። ተስማሙ፣ አሜን አሉ። ወደ ምድሪቱ ቤቱን ተከራይተው ገቡ። አሁንም ምድሪቱ የእግዚአብሔር ናት። ክብር ለእግዚአብሔር ይሁን። በፈለገበት ሰዓት እግዚአብሔር ያነሳል፣ በፈለገበት ሰዓት እግዚአብሔር ያስገባል። ክብር ለእግዚአብሔር ይሁን። ስለዚህ የእስራኤል መንግስት ሁለት ቦታ ተከፈለ። ከዛ በኋላ እግዚአብሔር ታግሶ ታግሶ 70 ዓመት አሳልፎ ሰጣቸው። በባቢሎን ናቡከደነጾር በጣም በጨካኝ አገዛዝ ይወስዳቸው ጀመር። በዛ ዘመን እነ ሕዝቅኤል እነ ዳንኤል በናቡከደነጾር ዘመን በባቢሎን እያሉ ይጸልዩላቸዋል፣ ያጽናኗቸዋል፣ መልእክት ይነግሯቸዋል። እና 70 ዓመት በተፈጸመ ጊዜ አስባችኋለሁ ብሎ ኤርሚያስ ተናግሮ፣ ኤርሚያስ በነገራችን ላይ አምስት ነገስታት ወድቀው ሲነሱ ወይንም ደግሞ ተነስተው ሲወድቁ ኤርሚያስ ለአምስት ነገስታት ትንቢት ተናግሯል። ተመለሱ፣ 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 ተመለሱ ቢነግራቸው ቢነግራቸው እምቢ አሉ። ስለዚህ 70 ዓመት ሲፈጸም አስባችኋለሁ። ስለዚህ እጃችሁን ለናቡከደነጾር ስጡ እየነገራቸው የናቡከደነጾር ሰራዊት ኢየሩሳሌምን ይከባት ጀመረ። እስራኤል መደናገጥ ጀመሩ። ስለዚህ እግዚአብሔር ደግሞ ለኤርሚያስ ምን ይለዋል? እርሻ ግዛ ይለዋል። እዛ በአናቶት ያለውን እርሻ ገዛው ይላል። እግዚአብሔር የሆነ አንዳንድ ጊዜ ለነቢያቱ የሚነግረው ነገር በጣም የሚጋጭ ይመስላል። ምርኮ እጃችሁን ትሰጣላችሁ ይላቸዋል። እንደገና በአናቶት ያለውን እርሻ ግዛ ይለዋል። ገዛሁት ይላል። እና እግዚአብሔር ትንቢታዊ መልእክቶች አሉ በተለያየ symbolic፣ ለሕዝቅኤልም ደግሞ symbolic vision የምንለው አለ። ምልክታዊ ከተማይቱን እንደ ትልቅ ድስት ያደርጋትና በዙሪያዋ ደግሞ እየዞርክ እንዲህ በል ይለዋል። ይሄ ምልክታዊ ትንቢቶች ይባላሉ። በአንድ ወቅት ላይ ኃይለኛ revival ቶሮንቶ በምትባል ከተማ ላይ Vineyard Movement የሚባል ተነስቶ ነበር። በዛ ጊዜ ላይ አንድ ያስተዋልኩት ነገር ምንድን ነው? ይሄ ምልክታዊ ትንቢቶች ወደ ጉባኤ ይመጡ ነበረ። ለእኛ አልለመድነውም። ከአፍሪካ ለሄድን ለኢትዮጵያውያን ምናምን አልለመድነውም። እና አንድ ቻይናዊ ተነሳና እየዘለለ እንደ ዶሮ ኩኩ ይላል እየዘለለ እና ሰው ሁሉ ዝም ብሎ ያየዋል። ልክ እናንተ እኔን እንደምታዩ። እና ምን እያደረገ ነው ይሄ ነቢይ ወይ ይሄ ሰውዬ እያልኩኝ ዝም ብዬ ገርመኝ ነበር። በኋላ ስቅስቅ ብሎ አለቀሰ እና አለቀሰና ምን አለ? ሕዝቤ እንጀራ አዘጋጀውለት፣ ነገር ግን እንደ ዶሮ እየዞረ ይለቅማል የሚል ትንቢት ተናገረ። Symbolic የሆነ ትንቢቶች አሉ፣ በምልክታዊ አነጋገር የሚናገሩት። በባቢሎን ምርኮ እያሉ እነ ሕዝቅኤል ይህንን አይነት ትንቢቶች ይናገራሉ። እነ ዳንኤል ይጾማሉ። ዳንኤል ልክ በኤርሚያስ የተነገረው ትንቢት እንደተፈጸመ ባወቀ ጊዜ 21 ቀን ጾም ጸሎት ይዞ ነው እግዚአብሔር ዓይኑን የከፈተለት። ስለዚህ ነው ከላይ ገብርኤል መጣ ሊረዳው፣ ሚካኤል ሊያግዝ መጣ። ያንን ራእይ የምትመለከቱት በዳንኤል መጽሐፍ ላይ ከዚህ የተነሳ ነው። ከዛ ታሪክ እየቀጠለ ይሄድና ከምርኮ ሲመለሱ የ restoration ወይም የተሃድሶ መሪዎች የሚባሉ ተነሱ። የተሃድሶ ዘመን መሪዎች የተነሱት በዳሪዮስ፣ በጠቅሲስ፣ በአርጤክስስ ዘመን ተከታትለው ተነሱ። እነሱ እነማን ናቸው? አስቴር፣ እዝራ፣ ነህምያ። እነዚህ የተሃድሶ ዘመን አገልጋዮች ይባላሉ። I hope አልጮህኩባችሁም። ከዝናቡ ጋር እየተፎካከርኩ ነው። ይሰማል አይደል ድምፄ? Praise God። እሺ። እና በዛ ዘመን የነበሩት ነቢያቶች እነ ሐጌ፣ እነ ዘካርያስ፣ እነ ሚልኪያስ የተሃድሶ ዘመን ነቢያቶች ነበሩ። እንግዲህ ይህንን ታሪኩን ከነገርኳችሁ አንዳንድ ነገር አብሬ ላሳያችሁ ወዳነበብኩት ቃል ልምጣ። በዚህ በፈራረሰችበት 70ው ዓመት ከተፈጸመ በኋላ ወደ ኢየሩሳሌም ጥቂቶች ተመለሱ እና አናኒ የሚባለው የነህምያ ወንድም ይመጣና ለነህምያ ምን ይለዋል? እንዴት ነው አገር ደህና ነው ወይ? የአባቶቻችን አገር እንዴት ነው? ኢየሩሳሌም እንዴት ናት? እየተባባሉ እየተነጋገሩ እያለ አናኒ የሚያሳዝን ዜና ይነግረዋል። የኢየሩሳሌም ቅጥሯ ፈርሷል፣ ግንቧ ፈራርሷል። የአባቶቻችን አገር መታሰቢያ እንደሌላት ሆና ፍርስርስ ያለች በቃ የወደቀ ከተማ ሆኗል። በዛም የሚኖሩት አይሁዶች ማፈሪያ ሆነዋል፣ ድሆች ሆነዋል፣ ጉስቁልና አለ፣ አጥር የሌለው ከተማ ሆኗል ብሎ ነገረው። ጥቅሱ እዚህ ጋር ነው እንግዲህ። ይህን ቃል በሰማው ጊዜ ተቀምጬ ምን አረኩ ነው የሚለው? አለቀስኩ፣ አያሌ ቀን አዝን ነበረ፣ በሰማይ አምላክ ፊት እጾምና እጸልይ ነበረ ይላል። በዚህ በተሐድሶ ዘመናት ላይ ብዙ ጊዜ እግዚአብሔርን የሚጠሩት የሰማይ አምላክ ነው። ምክንያቱም የምድር አምላክ ብሎ አይጠሩትም። ለምን? ኢየሩሳሌም ላይ ስለሌሉ ነው። አይሁዶች ያ ነው አስተሳሰባቸው። ምድርን ኢየሩሳሌምን ካልያዘ እግዚአብሔር የሰማይ አምላክ ብቻ ነው፣ ምድርማ እግዚአብሔር ቢኖር ኖሮ እንዲህ አንፈርስም ማለታቸው ነው ጸሎታቸው ላይ። እና በሰማይ አምላክ ፊት እጾምና እጸልይ ነበረ። ምን አስለቀሰው ነህምያን ካላችሁ የዕብራይስጥ ቋንቋ ማሳ የሚባላል። ማሳ ማለት እግዚአብሔር ላያችሁ ላይ ቁጭ የሚያደርገው burden፣ ሸክም፣ እግዚአብሔር ብቻ የሚያነሳው ሸክም። አንዳንዴ ለአገር ያስምጣችኋል፣ አንዳንዴ ለሰዎች ያስለቅሳችኋል፣ በማለዳ ይቀሰቅሳችኋል። መንፈስ ቅዱስ ሸክም ያስቀምጥባችኋል። ምን ሲያደርጋችሁ መሰላችሁ? ሲቀርባችሁ፣ ሚስጥረኛ ሲያደርጋችሁ ሸክም ይሰጣችኋል። ግዴለሽ ከሆናችሁ፣ respond ማታረጉለት ከሆነ መንፈስ ቅዱስ ሌላ የሚሸከም ሰው ይፈልግና ሸክም ያሸክመዋል። አንዳንድ ሰው እኔ ለሀገሬ አልጸልይም፣ አገሬ በሰማይ ነው ይላል። ይሁንለት፣ የሚሸከም አለ። ለሚሸከሙ ሸክም ይሰጣቸዋል። ክብር ለእግዚአብሔር ይሁን። ለሰዎች ይጸልያል። ለሰዎች ሸክምን እግዚአብሔር ይሰጣል። ለአገር ሸክም ይሰጣል። ለመሪዎች ሸክም ይሰጣል። ለተለያየ ጉዳይ ለታመሙ ሰዎች እግዚአብሔር ሸክምን ይሰጣል እንድንጸልይላቸው። ምን ልላችሁ ፈልጌ ነው? ነህምያ ሲመጣ ዝም ብሎ ተነስቶ በአንድ ጊዜ ግንብ አልሰራም ልላችሁ ነው። አልቅሶ ነው የጀመረው። ራእይ ቀላል ነገር አይደለም። ያስለቅሳል። ራእይ ያስምጣል። እንዲሁ ባለ አይደለም። እኛ ሀገር ይሄ drive through የሚባል ነገር አለ። እዚህ ይኖር አላውቅም። Drive through ማለት እየነዳችሁ ቡና ታዛላችሁ። ከዛ አለፍ ስትሉ እዛ ጋር ደግሞ ቡናው ተቀድቶ በሌላ መስኮት ይሰጣችኋል። Drive through ይባላል። ይሄ ማክዶናልድ coffee ቤቶች እንደዛ ያደርጋሉ። እና ግን there is no drive through breakthrough እላቸዋለሁ። North America ላይ እየነዳችሁ ዝም ብሎ pick የምታደርጉት revival ያስምጣል። እንዲህ በቀላሉ pick pick አድርጋችሁ የምትሄዱበት እዛ church እዛ church ስለሮጣችሁ revival እና ተሃድሶ ዝም ብሎ አይመጣም። ምጥ አለው፣ challenge አለው፣ ተግዳሮቶች አሉ፣ በጉልበት መሄድ አለ፣ መጾም አለ። ነህምያ እንዲህ አይነት ትልቅ ስራ የሰራው ይጾማል፣ ይጸልያል። እግዚአብሔር ያንን የጥንቱን በአባቶቻችን የነበረ የጾም ጸሎት የትጋት መንፈስ ለዚህ ትውልድ ይመልስለት። እስቲ አሜን በሉ። በጾም ጸሎት እግዚአብሔር ይባርካችሁ።
የጾም ጉልበት እግዚአብሔር ይስጣችሁ። የጸሎት መሰዊያችሁን እግዚአብሔር ጉልበትን ይስጣችሁ። የጸሎት መንፈስ ወገኖች ሆይ፣ ሳንጸልይ የምናደርገው መንፈሳዊነት abnormal፣ ጤነኛ አይደለም። ያለ ጸሎት የሆነ መንፈሳዊነት፣ ያለ ጸሎት የሆነ አገልግሎት abnormal ነው፣ ጤነኛ አይደለም። እግዚአብሔር ጉልበትን ይስጣችሁ። ያዕቆብ የሚባል የቤተ ክርስቲያን አባት ወይም ከሐዋርያት አንዱ የነበረው በሚሞትበትና ፈጥፍጠው ነው ከገደል ላይ የገደሉትና ወድቆ በተገደለበት ሰዓት ላይ በወደቀበት ስፍራ ሰው ሁሉ ይመለከት የነበረው ጉልበቱን ነበር። ጉልበቱ እንደ ግመል ጉልበት ነበረ ይባላል። በጣም ተንበርክኮ የሚውል፣ የሚጸልይ፣ የሚጾም ሰው ነበር። እንዲህ አይነት አባቶች፣ እንዲህ አይነት መሰረት የጣሉት የቤተ ክርስቲያን አባቶች ሁሉም በጸሎት ያምናሉ። ያለ ጸሎት revival የለም። ያለ ጸሎት ተሐድሶ የለም። ያለ ጸሎት የህይወት ከፍታ አይመጣም። ዛሬ እነግራችኋለሁ፣ እግዚአብሔር የጸሎት መንፈስ በዚህ ቤት ላይ ይመልስ። እግዚአብሔር ይኸው ሰሞኑን እንጦጦ ቤተ ክርስቲያን የ healing service፣ የተለያየ service ኦች እያረኩኝ ነበር። ጌታ የተናገረኝ ይሄን፣ እግዚአብሔር ምድሪቱን ይጎበኛል፣ ኋለኛውን ዝናብ ይልካል። ነገር ግን ከዛ ቀድሞ እግዚአብሔር የሚያስነሳው ጉበኞችን አስነሳለሁ አለ ጌታ። የእምባ ሰዎችን፣ የሚያምጡ፣ የሚጣሩ፣ የሚያለቅሱ እናቶችን፣ አባቶችን፣ ወጣቶችን አስነሳለሁ አለ ጌታ። ክብር ለእግዚአብሔር ይሆን። እሳቱ ከመምጣቱ በፊት፣ revival ኡ ከመምጣቱ በፊት እግዚአብሔር ትውልድን ወደ ጉልበት ይጠራል ያለው። ወደ ጓዳ ግባ፣ በስውር የሚያይ አባትህ በግልጥ ይከፍልሃል አለ። ስለዚህ ግልጡ እንዲታይ ስውሩ ያስፈልጋል። ስለዚህ እግዚአብሔር ከስውር ሊጀምር ነው፣ በጓዳ ሊጀምር ነው። እስቲ አሜን በሉ። ተሐድሶ ዋጋ ያስከፍላል። የተሐድሶ ሰዎች ደግሞ ቁርጠኞች ናቸው። ነህምያ እንዲህ አይነት ሰው ነበረ። የነቃ፣ የተነቃቃ፣ የሚያነቃቃ ሰው ነበር። ልድገምላችሁ። የነቃ፣ የተነቃቃ፣ የሚያነቃቃ ሰው ነበረ። ህዝቡ ጋር ሄዶ ያለውን አሳያችኋለሁ። ወገኖቼ ሆይ፣ ነህምያ አልቀበልም አለ። ሁሉ ነገር ፈርሷል። ትክክል ነው። በፈረስ ላይ ወርዶ በአህያ ላይ በእንስሳ ላይ ተቀምጬ ነው የሚለው። የኢየሩሳሌምን ቅጥሮች ዝም ብሎ ይመለከት ጀመር። ሲመለከት ሁሉ ፈራርሷል፣ እንደተባለው ነው። እና ያለው ነገር በጣም የሚገርም ነገር ነው የተናገረው። እሱን ቃል ላነብላችሁ እፈልጋለሁ። እንደዚህ አላቸው። ወደ ኢየሩሳሌም ይሄድና ህዝቡን ሲያነቃቃቸው እንደዚህ አለ። እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች፣ በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ። ሃሌሉያ! የእንስራ ጥሪ አዋጅ አወጀላቸው። ነውር ተሸክመን አንኑር፣ አንገታችንን ደፍተን አንኑር። መሳለቂያ ሆነናል እኮ፣ ማፈሪያ ሆነናል እኮ። እንዲህ አልነበርንም። በሰለሞን ዘመን ብር አይቆጠርም ነበር። በሰለሞን ዘመን ይሄ ቤት እንዴት ያምር ነበረ። በሰለሞን ዘመን፣ በአባታችን በዳዊት ዘመን፣ በሳኦል ዘመን የጦር ሰራዊታችን ኃይለኛ ነበር። ኧረ እባካችሁን እንዲህ ማፈሪያ ሆነናል። ለአንዳንዶች እያዩ፣ የፈረሰ ነገር እያዩ ዝም ብለው ሄደዋል። እግዚአብሔር ከሰማይ ወርዶ ይስራው እንጂ ይሏል። ስራውን እሱ ግን ምን አለ? No, no፣ አይቻልም አለ። በእኔ ትውልድ ይቀየራል አለ። ክብር ለእግዚአብሔር ይሁን። በእኔ ትውልድ የፈረሰ ይሰራል። በእኔ የምችለውን ካረኩኝ እግዚአብሔር ከእኔ ጋር ሆኖ በትውልድ ላይ የፈረሰውን ነገር ይሰራዋል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ህዝቡን አነቃቃቸው። ያነቃቃቸው፣ ይቅርታ ይህን ስናገር ምናልባት position ኣችሁን ስለማላቅ ነው። ብዙ ሰዎች የሚያነቃቃ አንደበት አላቸው። አነቃቂ አንደበቶች የሚባልም ነገር እንዳለ አይቻለሁ። በፈረንጆቹ motivational speakers ይባላሉ። Motivate የሚያደርጉት that soul power፣ የሰው ነፍስ ስሜት መኮርኮር ነው። ነህምያ ግን እያደረገ ያለው ስሜት አይደለም የሚቆሰቅሰው፣ እውነታን ያሳያቸዋል። እውነት ያነቃቃችሁ፣ እውነት ይቀስቅሳችሁ፣ መንፈስ ቅዱስ ያነቃቃችሁ። መንፈስ ቅዱስ አንድ እርምጃ፣ እስከ መቼ እዚህ የሞተ ሰፈር ትኖራለህ? ከዚህ ሰፈር ለቀህ ወደ ህይወት ሰፈር ና፣ ወደ revival ሰፈር ና፣ ዓይንህ ይከፈትልህ፣ እዚህ ሰፈር አትሙት ብሎ መንፈስ ቅዱስ ያነቃቃል። እስቲ አሜን በል። ተነሱና እንስራ ሲላቸው እንነሳና እንስራ ብለው መጮህ ጀመሩ። ከተማይቱ በፉከራ አልቆመችም። እሺ አሜን ሃሌሉያ እንሰራለን ብለው አልቆሙም። Practical ኦች ናቸው። በተግባራዊነት እግዚአብሔር ይባርካችሁ። በአሜን ብቻ ሳይሆን በተግባራዊነት እግዚአብሔር ይባርካችሁ። ሄዶ በመጸለይ እግዚአብሔር ይባርካችሁ። የቀደመውን ክብር ለማስመለስ ይሄ በፈራረሰ ነገር መኖር አንፈልግም። ያለፈውን ከባቢሎን 70 ዓመት በፊት የሆነውን፣ ሃሌሉያ። መሰራት አለበት። ክብር ለእግዚአብሔር ይሁን። በረከት ነው። እኔ I don't mind፣ ደስ ይለኛል። ክብር ለእግዚአብሔር ይሁን። በጣም old fashion ሰባኪ ነኝ። ዘመናዊ ልምሰላችሁ እንጂ በጣም old fashion ሰባኪ ነኝ። ስለዚህ አይዟችሁ፣ እሺ። ጌታ ይባረክ። የአሁኑን መፈራረስ እምቢ አልቀበልም። ይሄ ትውልድ የተቀበለውን በፈራረሰ ቤት የሚኖሩ ሰዎች አሉ። ፍርስርስ ያለ ነገር ውስጥ አብረው ተመችቷቸዋል። ኑሮ ካሉት መቃብር ይሞቃል እንደሚለው አይነት በእኛ ደግሞ በሰሜን አሜሪካ ምን እንለዋለን? ኑሮ ካሉት ፍሪጅ ይሞቃል አለች ኮካኮላ ይባላል። ይህ የዘመናዊዎቹ ተረት ነው። እና ምን ልላችሁ ነው? አንዳንዴ ድካምን ተቀብሎ መኖር፣ ስንፍናን ተቀብሎ መኖር፣ ይሄ የምናፍርበትን ነገሮች ተቀብለን መኖር፣ አንገት ደፍቶ መኖር no፣ ይለወጥ፣ ነገር ይለወጥ። በዚህ ቤት ላይ በትውልዱ ላይ ነገር ይለወጥ። የትውልዱ ቅድስና ይለወጥ። የትውልዱ አስተሳሰብ ይለወጥ። እግዚአብሔርን ማምለካችን በእውነትና በመንፈስ ሆኖ ይለወጥልን። ከድካም እንውጣ በኢየሱስ ስም። የፈራረሰው ነገር ይሰራል። ጠጅ አሳላፊውን እግዚአብሔር አነቃቃው። ምን profession ውስጥ እንዳላችሁ አላውቅም። ይሄ ነህምያ ምሁር ወይንም ደግሞ ከነዚህ ከሌዋውያን ወገን የሆነ፣ መጽሐፍትን አጣርቶ የሚያውቅ፣ ጥቅስ እንደኔ ወዲህ ወዲያ እያለ የማይጠቃቅስ የተማረ ሰው አይደለም። ምንም illiterate የሆነ ሰው ጠጅ መቅዳት ብቻ ነው የሚችለው። ንጉሥ ፊት እግዚአብሔር ምንም ሆኖ ምን ባላችሁበት ደረጃ መጥቶ እግዚአብሔር ለክብሩ ሊጠቀምባችሁ ይችላል። እናንተ PhD እስኪኖራችሁ ድረስ እግዚአብሔር አይጠብቅም። ባለ ነገር እግዚአብሔር ይሰራል። ይህንን ያለው በእጅ ያለው ምንድን ነው? ሙሴ፣ እረኛው ሙሴ እጅ ላይ ያለው ምንድን ነው? ግብፃውያን እኮ በጣም ምሁሮች ናቸው። ትልልቅ scroll አላቸው፣ ብዙ ጽሁፎች አላቸው። በየግድግዳዎቻቸው እኮ የተለያየ ምስል የሳሉ በጣም ምሁራኖች እኮ ናቸው። እነሱ መካከል ሲሄድ እግዚአብሔር ይዘህ መሄድ ያለብህ ብዙ ትምህርት ይዘህ ነው የምትሄደው አላለውም። እግዚአብሔር ብዙ ብር ይዘህ ነው የምትሄደው አላለውም። እግዚአብሔር ይዘህ የምትሄደው ይሄ ተአምር የምታደርግባትን ይችን በትር ይዘህ ትሄዳለህ። ክብር ለእግዚአብሔር ይሁን። በዛች በትር 40 ዓመት ሙሉ በምድረ በዳ ሲመራቸው፣ ክብር ለእግዚአብሔር ይሁን። ከ40 ዓመቱም በኋላ ብዙ ተአምራቶች፣ ታሪኩ እናንተ ስለምታውቁት ልተው። ስለዚህ በምንም ነገር እጃችሁ ላይ ይሁን እግዚአብሔር ለክብሩ ይጠቀምበታል። ያላችሁን ጥቂት ነገር ያበዛዋል። ኧረ አሜን በሉ። ይሄ ትንቢታዊ መልእክት ነው። እግዚአብሔር እጃችሁ ላይ ያለውን ጥቂቱን ያበዛዋል። ትንሿ ትበዛለች። ትንሿ ከባህር የወጣችው ትንሽ ደመና ትልቅ ደመና ሆነች። ከዛ በኋላ ምድሪቱን ሸፈነች። ከዛ በኋላ ታላቅ ዝናብ ሆና ወረደች። ይህንን ነው የተናገረው እግዚአብሔር። እግዚአብሔር በዚህ በትንሽ ሰው፣ በዚህ አልተማረም በሚባል ሰው ትልቅ ነገር ሊሰራ ተነስቷል። እግዚአብሔር ተነስቷል። እግዚአብሔር ጨክኗል። እግዚአብሔር ከእሱ ጋር ከሚነሱ ጋር እግዚአብሔር ተነስቷል። የጥቂቱን ነገር የናቀ ማን ነው? ሃሌሉያ! እና የወሰደው እርምጃ የሚገርም ነው። የመጀመሪያ ያደረገው ነገር ቅጥሩን በደንብ ተመለከተ አልኳችሁ። እየዞረ ለምንድን ነው ቅጥሩን የፈለገው ብዬ መጠየቅ ጀመርኩኝ። መጀመሪያ ቅጥር የሚያስፈልገው ውስጥ ያለን ነገር ለመከለል ነው። ውስጥ ያለ ነገር የከበረ ከሆነ ቅጥር ያስፈልጋል። ሌላስ ጠላቶቻቸው ወደ እነሱ በፈለጉ ጊዜ መሰስ ብለው ገብተው እንደፈለጉ ዘርፈዋቸው እንዳይሄዱ ምን ማድረግ አለበት? ከጠላት ለመከለል ቅጥር ያስፈልጋቸው ነበር። ቅጥር ያላት ከተማ ደግሞ የብርታት ምልክት ነው። ሮማውያን ቅጥር አላቸው። ግሪኮች ቅጥር አላቸው። ሂዱ፣ እነዚህ ጥንታዊ እንትኖች civilizations ሁሉም ግንብ አላቸው። አሁን በሄሊኮፕተር፣ በአውሮፕላን፣ በድሮን ይታለፋል። በዛ ዘመን ግን የጦር መሳሪያቸው የነበረው በፈረስ ሰረገላ ስለነበረ ትልልቅ ግንቦችን ይሰራሉ። ባቢሎናውያን ወደ ሶስት ሰረገላ ጎን ለጎን የሚያስቀምጥ ወፍራም የሆነ ግንቦች ይሰራሉ። እና ጠባቂዎቹ ጉበኞቹ በዛ ሰረገላ ላይ እየተሽከረከሩ ነው ባቢሎንን የሚጠብቁት። እና የግንቡ ውፍረት የሚያሳየው የመንግስቱን የ military strength፣ የከተማይቱን strength ብርታት ነው የሚያሳየው። ቅጥር እንስራ ሲል ምን ማለቱ ነው? ለጠላቶቻችን ጉልበት እንዳለን እናሳያቸው ማለት ነው። ክብር ለእግዚአብሔር ይሁን። በውጭ የሚመጡ ሌሎች አሉ፣ በኋላ እንመለከታቸዋለን። ወገኖች ሆይ፣ አጥር የሚያሳየው ወዳጅና ጠላት የሚለይበት ነው። አጥር አደረጉ፣ የማይገባ አለ፣ የሚገባ አለ። ስለዚህ ነህምያ ቅጥር ሊሰራ ተነሳ። ቅጥሩ እንዲሰራ ደግሞ በሮች አሉት። የተጠቀሱ በሮችን ላሳያችሁ ከጊዜ አንጻር። ታላቁም ካህን ኤልያሴብ ወንድሞቹን ካህናት ተነስተው የበግን በር ሰሩ፣ ቀደሱትም። ከዛ ደግሞ የሐስና ልጆች የአሳን በር ሰሩ ይላል። እየቀጠለ በሮች ስም እየጠቀሰ ይናገርና ታላላቆቻቸው ግን ለእግዚአብሔር ስራ ወይንም ለጌታቸው ስራ አንገታቸውን አላዋረዱም ወይንም ዝቅ አላሉም። ከራዩ ጋር አብረው መሄድ አልፈለጉም። አንገታቸውን አደነደኑ፣ ኩሩና ትቢተኛ ሆኑ ማለቱ ነው ነህምያ የሚናገረው። ከዛ በኋላ ሲጨርስ ምን ይላል? የቀማሚዎች ወይንም ደግሞ በአጠገቡ ከሽቱ ቀማሚዎች የነበረ ሐናንያ አደሰ ይልና እስከ ሰፊው ቅጥር ድረስ የኢየሩሳሌም ቅጥር ተጠገነ ብሎ ይናገራል። የተጠገኑትን በሮች ስም ላሳያችሁ። የበግ በር ምዕራፍ 3 ቁጥር 1 ላይ፣ የፍቃድ በር፣ የምስራቁ በር፣ የፈረስ በር፣ የውሃ በር፣ የምንጩ በር፣ የሸለቆ በር፣ አሮጌው በር። አዲሲቱ ኢየሩሳሌም 12 በሮች አሏት። አሁን ያሉትም የተወሰኑ የደማስቆ በር አለ። የምስራቁ በር እስካሁን እንደተዘጋ ነው። ከኢየሩሳሌም ከደብረ ዘይት ተራራ ላይ ቀጥታ ፊት ለፊት ስትመለከቱ የምትመለከቱት የምስራቁ በር። የምስራቁ በር ኢየሱስ ክርስቶስ ሆሳዕና ለታ ከገባበት በኋላ እስከ ዛሬ ድረስ ያ በር እንደተዘጋ ሆኖ ይኖራል። ይሄ ትንቢት ስለተጻፈበት አንዳንዶች ይሄ የድንግል ማርያም ምሳሌ ነው ብለው የሚናገሩ አሉ። መጽሐፍ ቅዱስ ያንን የሚናገረው ነገር የለም። እኛ የምንነግረው ለእነሱ ስላልሆነ ሌላውን ማንሳት አያስፈልገኝም። ለእናንተ ብቻ ልንገራችሁ እና ያ በር ፊት ለፊት ስትመለከቱ የምስራቁ በር አለ። ያ የምስራቁ በር የሚከፈተው ጌታችን ኢየሱስ ክርስቶስ ዳግም ዳግም ሲመጣ እግሮቹ በደብረ ዘይት ተራራ ላይ ሲቆሙ የምስራቁ በር ፊት ለፊት ይከፈታል። ከዛ ፊት ለፊት የምትመለከቱት የመቅደስ ይሰራል። በዚህ በሁለተኛው በ tribulation ወይንም በመከራው ዘመን ላይ። ስለዚህ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ የምስራቁ በር አሁንም ድረስ እንደተዘጋ ነው። ምን ሆነ መሰላችሁ? ይሄ ትንቢት እንዳለ ሲያውቁ ቱርኮች ኢየሩሳሌምን የገዙ የነበረበት ዘመን ነበር። በእነሱ ዘመን ያደረጉት ምንድን ነው? አይሁዶች እንዳይከፍቱትና ትንቢቱን እንዳያፋጥኑ ወይ አረቦች ደግሞ በሩን ከፍተው ከአይሁዶች ጋር እንዳይጣሉ ምን ማድረግ ጀመሩ? አስከሬን አመጡና የሚሞት ሰው ሁሉ መቃብር እዛ እንዲቀበር አደረጉ። እስካሁን ብትሄዱ የምስራቁ በር የተዘጋው የመቃብር ቦታ ወይንም cemetery ወይንም እንደ መቃብር ቦታ ነው። የመቃብር ቦታ ለምን አይሁዶች ወደዛ አይሄዱም? መቃብር ነው፣ እንዳይረክስ የሞተ ነገር አይነኩም። እስላሞቹም እንደዚሁ ማለት ነው። ስለዚህ እግዚአብሔር በመለኮታዊ ጥበቡ ትንቢቱ እስካሁን ድረስ እየጠበቀ ነው። ምስራቁ በር ተከፈተ ማለት አለቀ። ጌታችን ኢየሱስ ክርስቶስ በክብር ሊመጣ ነው። ክብር ለእግዚአብሔር ይሁን። ይህንን ልላችሁ እግረ መንገድ የሆነ እውቀት ልስጣችሁ ብዬ ነው። በየቀኑ ማመስገን ሲጀምሩ ሶስት ሰዎች ተነሱ። ሶስት ሰዎች ተነሱ። ሰንበላጥ የሰማሪያ ገዢ ተነሳ እና እነዚህ ሳምራውያን ወይንም ሰማርያውያን የሚባሉት ናቡዘረዳን የሚባል የነቡከደነጾር ጀነራል ከባቢሎን አፍልሷቸው፣ ከሌላ ከፋርስ ቅርታ አፍልሷቸው ኢየሩሳሌም ከተማ እንዲኖሩ አድርጓቸው፣ በአይሁዶች ምድር በእስራኤል እንዲኖሩ አደረጋቸው። የእግዚአብሔርን ስርዓትና ሕግ ስለማያውቁ አንበሶች ይበሏቸው ይጎዷቸው ሲጀምር ከባቢሎን አንድ ራባይ ወይንም ቄስ ተፈልጎ የእግዚአብሔርን ስርዓት ያስተምራቸው ጀመረ። ከዛ እየቆዩ በዓላትን ማክበር ጀመሩ። እንዲህ የአብርሃም ልጆች ነን ማለት ጀመሩ። እስካሁን ድረስ ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ መጥቶ ያችን ሳምራዊት ሴት ሲያናግራል ሳምራውያንና አይሁዶች አይተባበሩም ነበር ይላል። ለምን? በዘር አይሁዶች አይደሉም፣ ግን ከሌላ ቦታ መጥተው የሰፈሩ የእኛ ሀገር ነው ብሎ አባታችንን አብርሃም ነው ብሎ የተጠጉ ሰዎች ናቸው። አይሁዶች በፍጹም በሳምራውያን ሰፈር አልፈው ውሃ አይቀዱም። ዙሪያውን ሄደው ነው የሚያልፉት። ምናልባት ለቀናት አልፈው ከጥላቻቸው የተነሳ። ለዚህ ነው ኢየሱስን ምን አሉት? አንተ ሳምራዊ እንደሆንክ ጋኔን እንዳለብህ እውነት አላልንምን ብለው ኢየሱስን ሳምራዊ ብለው የሰደቡት ሳምራውያንን በጣም ስለሚጠሏቸው። ጌታችን ኢየሱስ ክርስቶስ ደግሞ ሳምራዊት ሴት ተከትሎ ገብቶ የመጀመሪያዋ ጥንታዊ ቤተ ክርስቲያን የተጀመረችው በሰማሪያ ከተማ ነው። ክብር ለእግዚአብሔር ይሁን። ኢየሱስ መጀመሪያ የገባባት። ከዛስ እነ ፊልጶስ ተከታተሉ። ጴጥሮስ መንፈስ ቅዱስ ሙላት ሊጸልይ አብሮ እዛ ከተማ ሲገባ ትመለከታላችሁ። በኋላ ላይ ሰንበላጥ የዛ ዝርያ ነው። ጦቢያ አሞናዊው፣ አሞንና ሞዓብን ታውቃላችሁ፣ የሎጥ ልጆች ናቸው። ጌሴም አረባዊ ነው። እነዚህ የዓላማ አንድነት አገኙ። በምንድን ነው የዓላማ አንድነት? ፍቅር ኖሯቸው አይደለም። አንዳንድ ሰዎች የጠላት የጠላት ወዳጄ ነው ሲባል ሰምታችኋል። እርስ በርስ አይስማሙ። ነገር ግን የሆነ የሚጠሉት ሰው ካለ ይስማሙና ይገጣጠማሉ በአንድ ላይ። እና ሰንበላጥ፣ ጦቢያ፣ ጌሴም አብረው ተባብረው በነህምያ ላይ ተነሱበት። ተግዳሮት አይቀሬ ነው። ተሐድሶ ከፈለጋችሁ፣ revival ከፈለጋችሁ ተግዳሮት አለ። ጸሎት ስትጀምሩ መቀስቀስ ይጀምራል። የተኛ እባብ ሁሉ መነሳት ይጀምራል። ታስታውሳላችሁ፣ ሐዋርያው ጳውሎስ ማልታ በተባለችው ደሴት ላይ ከመርከብ ተሰብሮ ፍርስርስ ካለ መርከብ ውስጥ አምልጦ ከወጣ በኋላ ማልታ ላይ ገና እሳት ማንደድ ሲጀምር እፉኝት ወጣችና እጁ ላይ ተለጠፈችበት። ካሁን ካሁን ሞተ ሲሉት አራገፋት ይላል መጽሐፍ ቅዱስ። ታሪኩን ስለምታውቁት መድገም አያስፈልገኝም። እና ምን ልላችሁ ነው፣ እሳቱ ባይነሳ እባቢቱም አትነሳ። እሳት ባይነድ እባቢቱ አትወጣም። እሳት ማንደድ ሲጀምሩ persecution፣ ተቃውሞ ጠብቁ። ክብር ለእግዚአብሔር ይሁን። ስለዚህ እኔም መልእክቴ ይሄ ነው፣ ቆምጠጥ በል ባለ ራእይ ከሆንክ። አሜን አሜን። እና አንዳንድ ጊዜ በሰዎች offended መሆን፣ ነህምያ ሁሉንም አይቶታል። የመጀመሪያው ተግዳሮት የገጠመው ልንገራችሁ። የመጀመሪያው የንቀት ሳቅ ነው የሳቁበት። ምን ብለው ነው የሳቁበት? በንቀት ሳቁብን አለ ነህምያ። ወንድ ልጅ ሲሳቅበት አይወድም። በጣም ስሜቱን ጎዱት። No, no፣ ነህምያ እንደሱ ሰው አይደለም። እንዲህ አይነት መልስ ሰጣቸው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ምን እናደርጋለን? እንሰራለን። እስቲ ከኔ ጋር በሉት፣ የሰማይ አምላክ በሉ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የመጀመሪያው ጠላት የሳቀባቸው ለምን መሰላቸው? Discourage ሊያደርጋቸው፣ ተስፋ ማስቆረጥ፣ ይሰሩት የነበሩትን ይህንን ትልቅ ፕሮጀክት ማስቆም ሳቀባቸው። ድንቄም እያለ ያፌዝባቸው ጀመር። የዛን ጊዜ ያሉት በእግዚአብሔር ቃል መልስ ሰጡት። የሰማይ አምላክ እሱ ያከናውንልናል። መከናወንን የሚሰጥ እግዚአብሔር አለን እኛ። የሰማይ አምላክ ነው አሁንም እያሉ ያሉት አስተውሎ፣ የሰማይ አምላክ ያከናውንልናል። እኛ ባሪያዎቹ ደግሞ ቁጭ ብለን አንቀመጥም። ቁጭ ብለን ዝም ብለን ስራ አንፈታም፣ እንሰራለን። እየሰራን እግዚአብሔር ይረዳናል። እያንኳኳን እግዚአብሔር በር ይከፍትልናል። እየሮጥን እግዚአብሔር ከፊታችን ይወጣል።